ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይለቅም የሚለው ይመጣል ከዚህ ላይ።
ግብዣ አለኝ ልጅም ትወልዳለች ብሎ ደግሞ የፌሽታ በሚመስል ሁኔታ አቅመ ደካሞችንም ሰበሰበ።
ለኢትዮጵያውያን የነጻነት ችቦ እንዲበራ የተደረገበት መሰረታዊ ነገሩ የውጫሌው ስምምነት መፍረስ ነው።
30,000 ንጹሐን ሲጨፈጨፉ አዲስ አበባ በሰው ልጅ ደም ታጠበች። ደም እንደ ጎርፍ ወረደ። ይህ ወገን ያጣንበት፣ አንገት የደፋንበት፣ ሐዘናችን ጥልቅ የሆነበት፣ ቅስማችን የተሰበረበት አጋጣሚ ነው።
ማርያምን ከቤትህ ሰንፈ ብትቀር፣ አገር ወዳድ ባትሆን፣ ሀገርህ ስትደፈር ዝም ብለህ ብትቀር ተመልሼ ስመጣ ከኔ ጋራ ሰላም አይኖረንም።
ሶስት አገልግል ነበር የሚይዙት ይባላል አባቶች ያኔ። አንደኛው የስንቅ ነው፣ አንደኛው የኮሶ ነው፣ የኮሶ ዱቄት፣ አንደኛው የጥይት ነው ይባል ነበር።
ብዙ ጊዜ ተቆጥቶ ተበሳጭቶ ይኖር ነበርና ታሪካችን እንዲህ ተበላሽቶ ለምን ይቀራል? ነጮች የጥቁሮች ሕዝቦች የበላይነት የነበረን ቅስም በኢትዮጵያ ተሰበረ ብለው በጣም በእንጉርጉሮ ነበረ የሚያዝኑ።
አገር የሚያስጠላን፣ ጎጣችን የሚበልጥብን፣ እኛ ከምንለው እኔ የምንለው ነገር የሚበልጥብን የት ጋር ተሰበረብን?
የተማሩት መቼ ጠቀሟት ለሀገሪቱ? መቼ ተምረውስ እኮ ወደ ውጭ ነው የሄዱ እንጂ ሀገራችን እንዳለመታደል መቼ ይዛ አስቀረቻቸው? እንዲያውስ የበላቻቸውስ ብዙ አይደሉም እንዴ? የተበሉትስ ብዙ አይደሉም? ኢትዮጵያውያን በብሔርም ያን ጊዜ መከፋፈል አልነበረም። ኢትዮጵያዊነት በጣም አድርጎ በልብ ውስጥ ሰርጾ የነበረበት ዘመን ነበር።
ወንዝ ሲወስደው ከኋላው ምራቁን ጠብ እያደረገ ወንዙን የበለጠ የሚሞላ የሚመስለውና ጉዳት የሚያደርስ ትውልድ ፈጠርንና
ሚግ አብራሪዎች እኳ፣ አውሮፕላን አብራሪዎች እኳ እየተነጋገሩ፣ እየተጫወቱ፣ እየተሳሳቁ በአየር ላይ እንግዲህ ስድስት አውሮፕላን ነው እየመቱ የጣሉት። እንግዲህ በጠቅላላ አንዱን ቁርስ አድርጌዋለሁ፣ አንተ ምሳ አድርገው ደግመህ ሁለተኛውን እየተባባሉ ነው እየተሳሳቁ።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። በዛሬው የፌርማታ እንግዳ ጋብዘን የምንጨዋወተው በየካቲት ወር ላይ ነው። የካቲት ለኢትዮጵያውያን ብዙ ትርጓሜ አለው። በወርሃ የካቲት ከወሩም በ12ኛው ቀን በአድዋ ድል የሆነው የኢጣሊያ ወራሪ ለምን ተሸነፍኩ፣ ዘመናዊ መሳሪያ ታጥቄ እንዴት በኋላ ቀር መሳሪያ እሸነፋለሁ ብሎ የልቡ ስላልደረሰ በቀል አርግዞ ዳግም ኢትዮጵያን ለመውረር ሞከረና በታላቁ ቤተ መንግስት አዲስ አበባ አሁን 6 ኪሎ ዩኒቨርሲቲ ሆኖ የሚገኘው የዛን ጊዜ የቀዳማዊ አፄ ኃይለሥላሴ የሚገኙበት ወይም የሚኖሩበት ቤተ መንግስት ነበር። በዛ ግቢ ውስጥ ትልቅ ግፍ ፈጽሟል። ሹማምንቶቹን፣ መኳንንቶቹን፣ ባለስልጣናቱን እቴጌ ታመዋልና ቶሎ ድረሱ አለ። እዛ ግብዣ አለኝ ልጅም ትወልዳለች ብሎ ደግሞ የፌሽታ በሚመስል ሁኔታ አቅመ ደካሞችንም ሰበሰበ። ስራው ያልተመቻቸው እነ ሞገስ አስገዶምና አብርሃ ደቦጭ ግን የፋሽስቱን ተንኮል ያውቁ ስለነበር ማጎንበስ ማጎብደዱ አልሆንላቸው ስላለ መፈቀድም ስለሌለበት ቦምብ ወረወሩና ግራዚያኒ ላይ ጉዳት አደረሱ። ይህን ተከትሎ ነው የካቲት 12 ቀን ከዛሬ 88 ዓመት በፊት ማለት ነው በአዲስ አበባ በ3 ቀን ብቻ 30 ሺህ ንጹሐን ተጨፈጨፉ። 30 ሺህ ንጹሐን ሲጨፈጨፉ አዲስ አበባ በሰው ልጅ ደም ታጠበች። ደም እንደ ጎርፍ ወረደ። ይህ ወገን ያጣንበት፣ አንገት የደፋንበት፣ ሐዘናችን ጥልቅ የሆነበት፣ ቅስማችን የተሰበረበት አጋጣሚ ነው። በዚህ ወር በ23ኛው ቀን ግን በ1888 ኢትዮጵያን ወራለሁ ብሎ መጥቶ ቀዳማዊ አፄ ምኒልክ ማርያምን ወስልተህ እንዳትቀር ጠላት መጥቷልና አገርህን ተከላከል ብለው ባዘዙት ጥሪ መሰረት የኢትዮጵያውያን ከዳር እስከ ዳር በነቂስ ወጥተው ኢጣሊያ ወራሪን አሸንፈው የመለሱበት የድል ቀን ነው የካቲት 23። የካቲት 27 ደግሞ ተስፋፊው የሶማሌ ዚያድ ባሬ ኢትዮጵያን ለመውረር አዋሽ ነው ድንበሬ ብሎ ተቀጥቅጦ ተሸንፎ በኢትዮጵያውያን አንድነት የተመለሰበት ቀን፣ እኛም ድል የተጎናጸፍንበት ቀን ነው። ሁለቱም የጠላት ወራሪዎች ሲሞክሩን ግን ውስጣችን ችግር ነበር። ያን ውስጣችን ያለውን ችግር ለመፍታት ጊዜ ያለው የእኛ ጉዳይ ይደርሳል፣ ወራሪም አይፈነጭብንም ብለው ነው አባቶችና እናቶች ልዩነቶቻቸውን ለጊዜው ተወት አድርገው ወራሪዎችን የመለሱት። በዚህ በድል ባሸበረቀው የካቲት ወር ላይ ሆነን ዛሬ አንድ እንግዳ ጋብዤላችኋለሁ። ሁልጊዜ ታሪክ ነጋሪ ከምንሆን ታሪካችን እንዴት እናስጠብቅና እናስቀጥል፣ ትላንት ከአባቶቻችን ከእናቶቻችን የተቀበልነውን አደራ እንዴት አድርገን ለልጆቻችን እናውርስ የሚለውን እንጨዋወታለን። እንግዳ የመልአከ ፍስሐ አፈወርቅ አባተ ናቸው። በሚገርም ሁኔታ የአርበኛ ልጅ ናቸው። ከቤተሰቦቻቸውም የወረሱትን፣ ከአባታቸው የወረሱትን የአርበኝነት መንፈስ የአደራ ውርስ ለእናንተ ለወንድሞቻችንና ለእህቶቻችን ያካፍሉልናል። ከዛ ባሻገር ደግሞ አሁን እያገለገሉ የሚገኙት ደብረ አሚን አቡነ ተክለ ሃይማኖት በስብከተ ወንጌል እንግዳዬ በዚህም በዚህም በሁለቱም አቅጣጫ ጨዋታ ይኖራቸዋል ከኔ ጋር። በድጋሚ እንኳን ደህና መጡ የሚለውን መልካም ምኞቴን ላስቀድም። መልአከ ፍስሐ።
እግዚአብሔር ይመስገን። እናንተስ እንዴት አላችሁ?
ክብሩ ይስፋ ለፈጣሪ እግዚአብሔር ይመስገን አለን። እንግዲህ ቀደም ሲል በመግቢያ ላይ እንዳልኩት የድል ወር ነው የካቲት ወርና ምናልባት የካቲት 12 የደረሰውን ዘግናኝ የንጹሐን እልቂት እዛውም በዶማ በአካፋ ከሰማይም በጀትም ጭምር ነበርና ያ ሁሉ ጥቃት ይደርስ የነበረው ከዛን ጀምር እስኪ፣ መቼም ከአርበኛ ልጅ ታሪክ አይጠፋምና ከእሱን ጀምርና ወደ ድል ቀናቶች እናልፋለን።
በጣም አመሰግናለሁ። እናንተም በሀቅና ሳቅ ሚዲያ ተጋባዥ አድርጋችሁ ስትጠሩኝ በጣም ከልብ አመሰግናለሁ። እውነትም እንዲህ አይነት ትውልድ በዚህ ዘመን መገኘቱም በእውነቱ ጋዜጠኞቹም ልትመሰገኑ ይገባል። ዛሬ ትውልዱ ያለበትን ደረጃ ስናይ ዘወር ብሎ ወደኋላ የአባቶቹን ታሪክ ቢያጠና የሁሉ ምስቅልቅል እንደማይመጣ ይታመናል። ወደ ጥያቄው ስመለስ በእውነት ይሄ የካቲት ወር ግርምትን የተጻፈበት፣ በተለይ ለእኛ ለኢትዮጵያውያን ቅድም ወንድማችን ኢዮብ ደመቀ እንደተናገርከው መከራንም ደስታንም የተጎናጸፍንበት ወር ነው። የመጀመሪያው መቼም ያለ መከራ ደስታ አይገኝም። የመጀመሪያው ቀዳሚ የሚሆነው እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ ለኢትዮጵያውያን የነጻነት ችቦ እንዲበራ የተደረገበት መሰረታዊ ነገሩ የውጫሌው ስምምነት መፍረስ ነው። ለዚህ ሁሉ ድርጊት መነሻውን ብናነሳ አስፈላጊ ነው፣ ታሪክ ነውና። ውጫሌ ላይ እንግዲህ ብዙ አንቀጾች ተጽፈው ከተጻፉት አንቀጾች አንዱ አንቀጽ 17 ላይ ያመጣው መዘዝ ነው። አንቀጽ 17 ያመጣው መዘዝ ነው። እቴጌይቱን እቴጌ ጣይቱንም ንጉሱንም እምዬ ምኒልክንም አስቆጥቶ ማርያምን ከቤትህ ሰንፈ ብትቀር፣ አገር ወዳድ ባትሆን፣ ሀገርህ ስትደፈር ዝም ብለህ ብትቀር ተመልሼ ስመጣ ከኔ ጋራ ሰላም አይኖረንም የሚል መልካም አነጋገር ነበር እና የሀገር ጥሪ ነበር የጠሩት። እና ይህን ጥሪ አክብረው አባቶቻችን በመጀመሪያ ያው በአድዋ የመጣውን ጠላት እንዳመጣጡ አድርገው ያው መልሰውታል። የመጀመሪያው ታሪክ ስለሆነ ነው ከዚያ ተነስተን ወደዚህ የምንመጣው ማለት ነው። እና የካቲት 23 ቀን የመጨረሻው የድል ቀን ስለሆነ ያው እሱም ተዘግቦ ይገኛል። ታቦታቱን በራስ በካህናት አሸክመው አዝማቾቹን በፊት በፊት ሆኖ የደጃዝማች ገሌ ሰራዊት እለፍ ተብለሃል የሚል አዋጅ ይነገር ነበር። እንዲህ እያሉ በግራ በቀኝ መፈናፈኛ ነስተው ጠላትን ከመለሱት በኋላ ይሄ ሽንፈት ነው እንግዲህ ቂም በቀል ሆኖ ለ40 ዘመናት ከቆየ በኋላ ታሪክ ወለዱ ነው ወደ የካቲት 12 የመጣ። እንግዲህ ጣሊያን በዚያ ሽንፈቱ ብዙ ጊዜ ተቆጥቶ ተበሳጭቶ ይኖር ነበርና ታሪካችን እንዲህ ተበላሽቶ ለምን ይቀራል? ነጮች የጥቁሮች ሕዝቦች የበላይነት የነበረን ቅስም በኢትዮጵያ ተሰበረ ብለው በጣም በእንጉርጉሮ ነበረ የሚያዝኑና በዚህ ብስጭት ተነስቶ በሞሶሎኒ የተመራው ኃይል መጥቶ እንደገና የካቲት 12 ያው የአዲስ አበባን ሕዝብ እንደተነገረው 30,000 ሕዝብ እንግዲህ ቀላል አይደለም። 30,000 በዚያን ጊዜ ያውም የሕዝብ ፍሰት እንኳ እንዳሁኑ ባልነበረበት ወቅት፣ በዚያ የሕዝብ ጥም በነበረበት፣ ሀገሪቱ ልጆቼ የምትለው የምትፈልግበት ዘመን በነበረበት ሰዓት ቀደም የነበሩት አባቶች በአድዋ ብዙዎቹ የተሰዉ ሲሆን እነሱን ትውልድ እንዳይተካ ለማድረግ ጣሊያን ይህን ቂም አንግቦ መጥቶ የካቲት 12 ያው ለ3 ቀናት ያህል ጨፈጨፈ። በላይ በጀት እያረበረበ የሚወርደው ጥይቱም አየሩም ሁሉ የሚበከል በኬሚካል የተበከለ ህዝቦችን በመርዙም የሚያጠፋ ነበረ ይረጨው የነበረና በታች በመድፍና በመትረየስ ያው ውርጅብኝ ወረደባቸው። ወገኖቻችን ተሰዉ። የዛን ጊዜ የማያውቁ ህፃናት፣ የሚገርመው የሚያውቁት እኳ አይምሮ ያወቁት እኳ የሀገራቸውን ስለ ሀገራቸው የሚያውቁት መቼም ይገባቸዋል ባይባልም ህፃናት ነበሩ። ህፃናት ሳይቀሩ የተቀሰፉበት እጅግ ለመቼውም ጊዜ እስከ ዕለተ ምጽአት የማይረሳ ጠባሳ ታሪክ ጣለ። ነገር ግን አባቶቻችን ይሄንንም ጉዳይ አላሉትም። ይሄንን ለማለፍ ለመሻገር የተነሳሳ ልቡናቸው ዛሬ ለአሁኑ ትውልድ ትልቅ አስተማሪ ነው። እንዲሆን ተሸነፍ 30,000 ህዝብ አለቀ ቢባል ይሄ ልባቸውን ሳይመታው ሳይረብሸው በቅንነት፣ በታማኒነት፣ በሀገር ወዳድነት፣ በህዝባዊ ወገንተኝነት ወይም በኢትዮጵያዊነት ከዳር እስከ ዳር ተነስተው ገጠሙት። ጣሊያንም መጣ። እንግዲህ ዛሬ ካላሸነፍ ኢትዮጵያ ለዘላለም በእኛ ላይ ተንሰራርታ መኖሯ ነው የሚል ዓላማ ነበራቸውና በዚህ ተነሳስተው በአራቱም ማዕዘን ኢትዮጵያ ገጠሙ። አባቶቻችንም አላፈሩም። እግዚአብሔርን ጋሻ አድርገው፣ እግዚአብሔርን መከታ አድርገው በአምልኮት እግዚአብሔር ተነስተው ታቦቱን ወደፊት እያደረጉ ቀሳውስቱን በምህላ በጸሎት እያነሳሱ ተዋጉ፣ ድል ነሱት። በዚህ ሽንፈት ነው እንግዲህ የተሸነፈውና የካቲት 12 ትልቁ መታሰቢያችን 6 ኪሎ የሚገኘው በየካቲት 12 ሆስፒታሉም የተሰየመው ትምህርት ቤቱም የተሰየመው በዚህ ምክንያት ነው። እኒህን ሰማዕታት ለማስታወስ ነው። እንደገና በአደባባዩ ላይ ያለውም ሐውልት የእነዚህን በእልቂት የተፈጸመባቸው ግፍ የተፈጸመባቸው ወገኖቻችን እንትን ነው፣ አርማ ነው ያለበት፣ አዎ መታሰቢያ ነው ያለበት እና በዚህ የተነሳ ነው ይሄ የመጀመሪያው መከራ ያየንበት፣ እንባችን እንደ ደም የፈሰሰበት፣ እንደ ውሃ የፈሰሰበት፣ የወገኖቻችን ደም አዲስ አበባ በደም የታጠበችበት ቀን መታሰቢያ ነው። ከዚህ ተነስተናል።
እንደው የተገኘው ውጤት በአባት አርበኞች በእናት አርበኞች ነውና ወደ እሱ ጋር እመጣለሁኝ። ከአባቶ ምን ወሰዱ የሚለውን ነገር አርበኞቻችን ድል እንዲነግሩኝ እፈልጋለሁ። ከዛ በፊት ግን እንደው ለተመልካቾቻችንም ግልጽ ለማድረግ የዛን ጊዜ ቦምብ ወርውረው የነበሩት አብርሃ ደቦጭና ሞገስ አስገዶም ብዙ ጊዜ የሚነሳው የእነሱ ስም ነው። እርግጥ ነው ለኢትዮጵያ የተከፈለ ዋጋ ነው። ግን አብሯቸው በዚህ በ6 ኪሎ በማርቆስ ቤተክርስቲያን በኩል በዩኒቨርሲቲው ግርጌ፣ ያን ጊዜ ቤተ መንግስት ነበር፣ በቤተ መንግስቱ ግርጌ ማለት ነው። ታክሲ ይዞ ሲጠብቃቸው የነበረ ጓደኛቸው ነበር፣ ስምዖን የሚባል ከነሱ ጋር የነበረ እና የልጅ ሀብታም ይሉታል። በወቅቱ ሁለት ታክሲዎች ነበሩት እና አንደኛውን ታክሲ ይዞ ሲጠብቃቸው ነበረ። እነሱ በአጥር ዘለው ልባቸውን አድርሰው በአጥር ዘለው ከወጡ በኋላ ወደ ፊቼም ከዛ በኋላም ወደ ከሀገር እስኪወጡም ድረስ ያደረጋቸው። በነገራችን ላይ ስምዖን ማለት የብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተክርስቲያን አባት የእሳቸው ወንድም ናቸው ነው ስምዖን እና
እውነት ነው።
አሁን ይሄ ትውልድ ይህንን አያውቅም። እኔ አሁን ትልቁ ስጋት እንዴት አድርገን እናወራርሰው ነው። አሁን ለአብርሃ ደቦጭ ለሞገስ አስገዶም ሲነሱ ሌላኛው ወንድማቸው እንዳይረሳ ይሄን ስጋት ስላለኝ ነው። በዚህ ደማቅ የድል በዓል ያለበት የሚነሳበት የካቲት ወር ላይ ሆነን እንደዚህ የተሸፈኑ ነገሮችን አባቶ ስለ አርበኝነት ዘመናቸው ያጫወቱት ካለ፣ ሶስት አገልግል ነበር የሚይዙት ይባላል አባቶች ያኔ። አንደኛው የስንቅ ነው፣ አንደኛው የኮሶ ነው፣ የኮሶ ዱቄት፣ አንደኛው የጥይት ነው ይባል ነበር። እንደው እስኪ እባክዎ ስለዚህ።
አዎ፣ ጥይት እኳ ብዙ አይደለም። ያው ዋና መዋጊያቸው እና መታገያቸው የአሁነኛው የሁለተኛው ወረራ ላይ ነው። ጥይትም ያው ከጣሊያን የተገኘ በምርኮ የተገኘ ስለሆነ እሱን በመከፋፈል ነው። አብርሃም አስገዶምና አብርሃም ደቦጭና ሞገስ አስገዶም የሚነሱት ሁልጊዜ የሚጠሩት መነሻ ስለሆኑ ነው። መነሻ በዩኒቨርሲቲው ውስጥ መጀመሪያ ያ የመጨረሻው ድል የተገኘው በእነሱ በወረደው ቦምብ ነው እና ስምዖንም በጠቅላላ ታክሲ ጠብቆ ይጠብቃቸው የነበረ በእውነቱ ትልቅ ስም ያለው ልጅ ነበረ። የሕፃን ታላቅ ተብሎ የሚጠራ፣ የሕፃን አዋቂ ተብሎ፣ ምክንያቱም ሀገር ናት ብሎ ወገን ነው ብሎ ማሰቡ ታክሲውን ይዞ በዚያ እየጠበቀ መገኘቱ ታላቅ ነገር ነው። ለዋናው ነገር የጣሊያን አመጣጥ ምንጊዜም ጥፋት ነው፣ ጥፋት ነው። ይቺን ሀገር በቅኝ ግዛት ውስጥ ለማዋልና ያለ ማዕድኗን ለመጠቀም ነው ዓላማው፣ የመጣበት ዓላማ ስለሆነ ሞገስ አስገዶምና አብርሃም ደቦጭ የሚነሱበት መነሻ ስለሆኑ እንጂ ከነሱ ያልተለየ ያልተናነሰ በጣም ታላቅ ታላቅ ጀብድ የፈጸሙ ብዙ አባቶች አሉ። አሁን ለምሳሌ በዚህ
ጀነራል ጀገማ ኬሎ።
ጀገማ ኬሎ በጣም በእውነቱ ዝነኛ ከታሪክ ወርሶ ነው።
የበረሃው መብረቅ ይባላል።
የበረሃው መብረቅ፣ እውነትም የበረሃው መብረቅ። መጀመሪያ ቅድመ አያቶቹ ሲነግሩት የነበረ የ15 ዓመት ወጣት ሆኖ ነው፣ የ15 ዓመት ልጅ ሆኖ ነው የነገሩት። ይሄንን ታሪክ ይዞ ቆይቶ በ15 ዓመቱ ነው እንግዲህ ወኔውን አንግቦ የወጣው። እና አባቶቹ አባትህ ቅድመ አያትህ ወንድነት ወጥቶ አያውቅም ከቤታቸው። አንተ ደግሞ ነገ ተተኪ ነህና በተተኪነትህ ኢትዮጵያ ስትደፈር ለሀገርህ ቆመህ ጀብድ እንድትሰራ፣ ጥይት ከየት ላይ እንደሚያርፍ፣ ጠመንጃ እንዴት እንደሚታለም ከአሁኑ ጀምረህ መሰልጠን ማወቅ አለብህ ተብሎ የተነገረውን አደራ አንግቦ በእውነቱ እንደ ጃግማ ኬሎ በእውነቱ የማይረሳ ታሪክ ሰሪ በእውነቱ እንደዚህ እንደዚህ ያሉ እነ በላይ ዘለቀን ብንፈልግ አሁን እንዴት አድርገን እናገኛቸዋለን በአሁኑ ትውልድ? ያም ሆነ ይህ ኢትዮጵያውያን በብሔርም ያን ጊዜ መከፋፈል አልነበረም። ኢትዮጵያዊነት በጣም አድርጎ በልብ ውስጥ ሰርጾ የነበረበት ዘመን ነበር። አባቶቻችን
መነሻውም መድረሻውም ኢትዮጵያ ነው።
ኢትዮጵያዊነት ነው። በጠቅላላ ጥቁር ቀይ አይባልም። አጭር ረጅም፣ ቀይ ጥቁር አይባልም። በፍጹም አንተ የዚህ ብሔር፣ አንተ የዚህ ብሔር የሚባልም አሁን አሁን የአሁን ትውልድ አሁን የአባቱን ረስቶ ያመጣው ዘዴ እንጂ በፍጹም የለም። ከዳር እስከ ዳር ነው። አሁን ለዚህ ምሳሌ የሚሆኑት የጅማ ጀግኖቻችንን ስናነሳ፣ በደቡብ ያሉትን ጀግኖች ስናነሳ፣ እስከ ሐረር ድረስ ያሉት ሳይቀር ከዳር እስከ ዳር እንደ ንብ ተመው ጠላትን ያንበረከኩ አባቶችን ስናነሳ አንድነቱ ዋናው ጥሪው ነው፣ ጥሪው ነው። ለሀገር ጥሪ መደረጉ ነው። ነጋሪ እንዳሁኑ የድምፅ ማስተላለፊያ ሬዲዮ ምን የለም፣ ገና ነው። ሀገራችን ገና የነበረችበት ወቅት ነው። በአንድ ነጋሪት ተጎስሞ አዲስ አበባ ላይ በተመታ ነጋሪት ከዳር እስከ ዳር ድረስ ኢትዮጵያውያን መስማታቸው የሚገርም ነው። ይሄ የመንፈስ አገላለጽ ነው እንጂ በአዋጁ እንዲህ ተብላችኋል ተብሎ ሲነገር ቢከርም ከዓመት በላይ የሚፈጅ ነው ኢትዮጵያን በሙሉ ለማዳረስ። እና ይሄ ራሱ የአባቶቻችን አንድነት መገለጫ፣ ትልቁ መገለጫ ነው። እና አባቴ ይነግሩኝ የነበረው አንዱ ሲወድቅ አንዱ ማንሳቱ የሚመለከቱት፣ አንዱ ሲደክም አንዱ ማገዙ ነው። ቅድም እንዳልከው ሶስት አገልግሎች ነበሩ። አንዷ የስንቅ ነው። ስንቋ ደግሞ የጣመ የላመ ሳይሆን ክርር ብሎ የደረቀ ዳቦ ቆሎና ወይ ጥሬ ሽምብራ ነው። ሌላ ነገር የለውም። ውሃም ወንዝ ምንጭ ሄደው ነው የሚጠጡ እንጂ ውሃም የላቸውም። የኮዳ መያዣም የለም። ኮዳንም ያየነው ከጣሊያን ነው።
እንግዲህ ያው እቴጌ ጣይቱ አንድ የሰሩት ነገር አለ እንዳ ኢየሱስ ላይ፣ እንዳ ኢየሱስ ላይ፣ አዎ።
አሁን ያስገደቡት።
በቃ ያ ምንጭ፣ አሁን የተገደበው ምንጭ፣ እሱ ምንጭ ነበር የጣሊያን ትልቁ ስንቁ። የሚበላው ምግብ ሁሉ ሲያንጣጣው እዚያ እየቀዳ ነበር፣ በኮዳ እየጠጣ ነበር። ይሄ ነው ለካ ኃይል የሚሆነው፣ ይሄማ መድከም አለበት ብለው በእውነት ብልህ ነበሩ ንግስቲቱና ያንን በእሾህ አስጠቅጥቀው አሳጥረው ጣሊያን መጥቶ ሊቀዳ ሲመጣ ተጠቅጥቋል። የት ላይ ያለበትን ቦታ ጠፋው ጭራሽ ተመልሶ ሄደ። ዋናው ትልቁ ደግሞ በኃይል ማዳከም ስለሆነ፣ የጠላትን ቅስም የሚሰብር ነገር ስለሆነ ምንጩ ሲዘጋ ጣሊያናውያን በውሃ ጥም ተጎዱ። እኛ ያው የሀገራችን ምንጭ እንደምንም ብለን ፈላልገን አባቶቻችን አላጡትም፣ አግኝተውታል። ረሃቡም አይፈታቸውም፣ እግራቸውም ጫማ አልለመደም። ጣሊያን በተለየ ጫማ ነው የመጣው። አለባበሱም ተለይቶ ነው። በ military science ም የሰለጠነ ኃይል ነው የመጣው። እነሱ ግን ማንም ሳያሰለጥናቸው እግዚአብሔር በሰጣቸው መላ የሀገር ፍቅር ባሰለፋቸው ሰልፍ ተሰልፈው ድባቅ መተውታል። ድባቅ መተው አሳፍረው ሰደውታል። ይሄ ለምን ይሆናል? ለምን ሆነ? እኛ ኢትዮጵያውያን ከአባቶቻችን የወረስነው፣ አባቴም እንደነገሩኝ በታሪክ እኛ ኢትዮጵያውያን የሚነካንን አንፈልግም፣ የሰውም አንነካም ነው የሚሉት። ሰውም አንነካም፣ በእንግድነት ቢመጣ በሞት ያፈርሰውን ብለን ከመቀበል ውጪ ሌላ አናደርግም። ለምሳሌ ይህንን ታሪክ የምታገኘው ልጄ ሙስሊም ወገኖቻችን ሲመጡ፣ ከሳውዲ አረቢያ ሲመጡ ነቢዩ ሙሐመድ ላኳቸው ነው የሚባለው። እነሱ እንደመጡ ቅድስት ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በእንግድነት ተቀብላ ዛሬ ባለ ሀገር ያደረገቻቸው ቅድስት ቤተ ክርስቲያኗ እንደሆነች ይሄ የፍቅር ነው፣ የፍቅር የወንድማማች ነው። ዛሬም እነሱም ኢትዮጵያውያን ናቸው። ኢትዮጵያም ኢትዮጵያውያን ለኢትዮጵያውያን ናት። ስለዚህ ሁላችንም ተከባብረን የምንኖርባት ሀገር ነች። የዚያን ጊዜም በዘመቻው ሙስሊም ክርስቲያን አልተባለም። ሁሉም ተነስቶ ነው የተዋጋ። አንድነት ነበረ። በጣም ፍቅር ነው የነበረው። ያሳለፍነው ዘመን በጣም ለመጻኢው ዘመን በእውነቱ አስተማሪ ነው። የእኛን አንድነት ተረክባችሁ ልጆቻችን ሀገራችሁን አደራ እንድትጠብቁ።
እንግዲህ የመላከ ፍስሐ የአድዋውን ድል ይዘን በዚህ በምስራቅ በኩል ደግሞ አዋሽ ነው ድንበሬ ብሎ ዚያድ ባሬ ሲነሳ የወቅቱ ፕሬዚደንት ጓድ መንግስቱ ኃይለማርያም ሀገር ትወራለች እና ተነስ ተከላከል አሉ እና የእናት ሀገር ጥሪ ያደረጉ። ከ300,000 የሚበልጥ ህዝባዊ ሰራዊት ለአጭር ጊዜም ቢሆን ስልጠና ገባ። ብሔር አልጠራም። አንተ ከየት ነህ አልተባለም። እኔ እንትን ስለሆንኩ ልቅር አላለም። ግን ኢትዮጵያ የሚለው ነገር ኢትዮጵያን ለመጠበቅ አበቃው። በድልም ተመለሰ። እንግዲህ ተዋረሰ። የአድዋውን ድል ለሞቃዲሾው ድል ለካራማራው ድል አጋብተነው ነበር ማለት ነው።
በጣም።
ትውልድ የሚወራረሰው እንደዚህ ነው።
በሀገር ደረጃ የሚታየው እንደሱ ነው። ሀገርን የሚወድ ትውልድ የነበረበት ዘመን ነበረ። ጓድ መንግስቱ ኃይለማርያም እስከነበሩበት ጊዜ ድረስ ሁሉ ያየነው። አሁን እንደምትለው በተለይ የዚያድ ባሬ ጦር የካራማራ ውጊያ የተለየ ነበረ። እኛም እያየን ነው። የጣሊያን እኳ አልደረስንም እኛ በአባቶቻችን ታሪክ ነው እንጂ። የዚያድ ባሬ ጦር ግን ወንድሞቻችን አጓቶቻችን ሁሉ በጣም ሀገር ከዳር እስከ ዳር ድረስ ጥሪውን አክብሮ እንደ ንብ ተሞ ነው የዘመተ። በዘመናዊ መሳሪያም ሶማሊያዎች ይበልጡን ነበረ። በላይ በአውሮፕላንም በተዋጊ አውሮፕላንም እነሱ ይበልጡ ነበረ።
እኛም የገዛ ነው በገንዘባችን የገዛ ነው እኮ እና አሜሪካ አንሰጥም ብሎ
እኛም አሜሪካ አልሰጥም ብላ ከለከለች። ነገር ግን መቼም አንድነት ያለውን ሕዝብ የሚያሸንፍ የለም። የህዝብ አንድነት ሁሉ በቃ ቢከለከልም በአንድነት።
ቢከለከልም በአንድነታችን።
ሌላው ቀርቶ ሚግ አብራሪዎች እኳ አውሮፕላን አብራሪዎች እኳ እየተነጋገሩ እየተጫወቱ እየተሳሳቁ በአየር ላይ እንግዲህ ስድስት አውሮፕላን ነው እየመቱ የጣሉት። እንግዲህ በጠቅላላ አንዱን ቁርስ አድርጌዋለሁ አንተ ምሳ አድርገው ደግሞ ሁለተኛውን እየተባባሉ ነው እየተሳሳቁ በአየር ላይ በመገናኛ እየተነጋገሩ። እና የዚያድ ባሬ ጦር ደግሞ የእኛን አንድነት የታየበት ከጣሊያን ቀጥሎ ሁለተኛ መዝገብ ላይ ያረፈ ትልቅ የተጋድሎ ወቅት ነበረ እና በዚያን ጊዜ በእውነቱ ትውልዱ ሀገር ወዳድ ነው። ህዝቡ አንድነት አለው። በሃይማኖት አይከፋፈልም፣ አልተከፋፈለም። በጎጥ አልተከፋፈለም። በቋንቋ ልዩነት የለም። ሁሉም አንድ ሆኖ ነው እንግዲህ ያንን ድል የተጎናጸፈው። አሁን እንግዲህ ወደ አሁኑ ዘመን ወደ ኋላ
ስብራቱ እንዴት ሆኖ መጣብን ታዲያ? ስብራቱ አገር የሚያስጠላን፣ ጎጣችን የሚበልጥብን፣ እኛ ከምንለው እኔ የምንለው ነገር የሚበልጥብን የት ጋር ተሰበረብን?
እንግዲህ መጀመሪያ በነበረው ስርዓት እንግዲህ እንደሚታወቀው ቅድምም ተናግረዋል አንተ፣ አዋሽ ነው ደንበሬ ብሎ ነው በሶማሌ የመጣ። እንግዲህ እስከዚያ ድረስ ወረራም አካሂዷል። መጀመሪያ እኛ ኢትዮጵያውያን የለመድነው ትዕግስት ደግሞ ከአባቶቻችን የያዝነው ትዕግስት ቆም ብሎ ማዳመጥ ነው። ያን ያህል ሲወሩ ለምን ቆዩ የሚል ሰውም አንዳንድ ሰው ጠያቂ ሊኖር ይችላል። መደራጀትም አስፈላጊ ነው። እንዲጠቁ ሳይሆን እንዲያጠቁ ሆኖ መነሳት መመካከርም አስፈላጊ ነው። ስለ ሀገርም ጉዳይ ስለ ሕዝቡም አንድነት ተመካክሮ መነሳት አስፈላጊ ነበርና ተመካክረው ተነሱ። የዚህ አድባሪ ጦር ተንሰራፍቶ ከእንግዲህ በኋላ ማንም አይወስድብኝም ብሎ በነበረበት ወቅት ነበር። እንዲያውም የሚገርምህ ነገር አንዳንድ እነዚህ አሁን ይርጋ ጋሽ ይርጋ በእውነቱ ይርጋ ዱባለ በሽለላ ያቀረበው ዛሬ ሁሉ ትዝ ይለኛል። የዛን ጊዜ የፍየል ወጠጤ ትከሻው ያበጠ ልቡ ያበጠበት እንዋጋ ብሎ ከነብሩ ላከበት። እንግዲህ ይህንንም ወደ መጽሐፍ ቅዱስ ውስጥ ወስደው ምንድን ነው እዚያ ኤርምያስ ላይ እየተነገረ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይለቅም የሚለው ይመጣል። ከዚህ ላይ እንግዲህ ከነብሩ የተባለው እንግዲህ በዚህ ነው። እንግዲህ ነብርና ኢትዮጵያውያን በአንድ ይመሰላሉ ማለት ነው። ያንን ነው በእውነቱ ጋሽ ይርጋ ያመጣው፣ ነፍሱን ይማረውና እና ይሄ ታሪክ በጠቅላላ ለነገ ትውልድ ትልቅ አራያነት ያለው ነው። አሁን ያ እየተሸረሸረ የመጣበት ምክንያት ምን እንደሆነ በጣም በጣም ለአሁኑ ትውልድ በእውነቱ ምን ብሎ መናገር እንደሚቻል በጣም ለሕሊናም የሚከብድ ነው። በእውነቱ አሁን በአሁኑ ሰዓት ሌሎች የውጭ ኃይሎች ቢፈትኑ ኑሮ ምን ሊበጀን ነው? እንዲህ እርስ በርሳችን እየተናቆርን ባለንበት ኢትዮጵያዊ ኢትዮጵያዊውን በሚገድልበት ወቅት ለጠላት እኮ ከፍተኛ ክፍተት እየከፈትን ነው ማለት ነው። እኛን ደግሞ አንጋጠው የሚያዩ ብዙዎች አሉ። ሮማውያን ያዩናል፣ ይመለከቱናል። የእኛን ሽንፈት እስከ 100 ዓመት ድረስ ያቀዱት እቅድ ምን ትሆን ይሆን ብለው እጣ ፈንታችን የሚጠባበቁ የውጭ ጠላቶች አሉ። ለዚህም በር ከፋች ነው የእርስ በርሳችን መለያየት። ሁለተኛው ደግሞ ከአባቶቻችን ያልተገኘ ያልተወረሰ የውጭ ወራሪ መጣ ብለው በአንድነት ተነሱ እንጂ እርስ በርሳቸው እኮ እንኳን ሌላ በርስቱ በጉልቱ እኳ ሲሟገቱ ጭራቸውን እየረጩ ሲሟገቱ ውለው ሙት አዋገሌ ከኔ ቤት እኮ ወይዘሮ ገሊት ባለቤቴ ተዘጋጅታ እየጠበቀች ነው። ጠላውን ጠምቃ እንጀራውን ጋግራ ወጡን ሰርታ እየጠበቀች ሞት ናን ናን ተባሉ ተገላግለው ሲሟገቱ የዋሉት እሰጥ አገባ ሲባባሉ ውለው ከአንዱ ቤት አንዱ አይለያዩም ነበር። ያ ፍቅር ምን እንደወሰደብን እንጃ በእውነቱ ያሳዝናል።
በወጣትነት እድሜ ላይ ያሉ ሰዎች ለምንድን የምንወቀሰው? ማን ምን አወረሰንና ወላጆቻችን አባቶቻችን መቼ ሰጡንና እኛ መወቀስ የለብንም ይላሉ። እንግዲህ ቆጥሮ ዘርዝሮ መፈራረም ካልሆነ በስተቀር የትላንትናዋን ኢትዮጵያ ሉዓላዊ ግዛቷ ያልተደፈረ ነፃነቷ እንደተጠበቀ ነው ለልጆች ለሚቀጥለው ትውልድ እየተባለ ሲቀባበል የነበረው። ፖለቲከኞች ደግሞ በ1983 የመጣው ህገ መንግስት ነው። በ1983 የመጣው ኢህአዴግ በ88 ዓመተ ምህረት ያጸደቀው ህገ መንግስት ነው ለዚህ ያበቃን። እግረ መንገድ የትምህርት ስርዓቱ መሰበሩ ነው። እግረ መንገድ የሃይማኖት አባቶች በየፈርጁ ኃላፊነታቸውን ስላልተወጡ ነው። ሁሉም ጣት ቀሳሪ ነው፣ ተጠያቂ ለማድረግ ወደ ገሌ እያለ ነው እና የት ጋ እንደሆነ ስብራታችን በግልጽ የሚታወቅ ነገር የለም። ጥናትና ምርምር ስለሚፈልግ ሁሉም ተበደልኩ ተጎዳሁ ነው እንጂ እኔ በደልኩ እኔ ጎዳሁ ይቅር ልጠይቅ የሚል ደፋር ስላላገኘን ማለት ነው። መውጫችን ግን ምንድን ነው? ይህን ትውልድ አድነን ይሄ ታሪካችን በየካቲት ወር ላይ ያገኘነው ድል እንዲቀጥል በማንኛውም መንገድ እንዲቀጥል ማድረግ የምንችለው ምን ብናደርግ ነው? ምክንያቱም ጀግንነቱን ከአባቱ አርበኛ ከእርሱ አባት አርበኛ ስለነበሩ ጀግንነቱንም ከዛ ያውቁታል። በሃይማኖትም ረገድም እያገለገሉበት ነው እና እንዴት አድርገን እንዳን?
ግልጽ ሆኖሎታል።
ግልጽ ነው። እንግዲህ ህገ መንግስት ማለት አሁን እኛ በምናውቃቸው ሰዎች የተሰራ ህግ ነው። መጽሐፍ ቅዱሳዊ አይደለም። ሰዎች እንደፈለጉ የሚያንሸራሽሩት ነው። ሰዎች እንደፈለጉ የሚያደርጉት ነው። ትምህርቱ የትምህርት ስርዓቱም ተዛብቷል ምናምን የሚለው ሁሉ ምክንያት ሊሆን አይችልም። አባቶቻችን መቼ በጣታቸው እየፈረሙ አይደል ሀገር ጠብቀው ያቆዩን? አባቶቻችን በዚያን ጊዜ ዘመናዊ ትምህርት የለም።
አጠናክሮ ይመልሱልኛል። ሁል ጊዜ የሚገርመኝ ያን ጊዜ ሲዘመት እንግዲህ የምናየው በ black and white በጥቁርና ነጭ የሆኑ ፊልሞቹንም ስናይ ታሪክ ተወራርሶም ሲመጣ ነጭ ልብስ ለብሰው ነው የሚዘምቱት አባቶቻችን። ጠላት ደግሞ ነጭ ነገር ይታየዋል። ያን ያክል እንኳን በኢትዮጵያ ሳይደራደሩ የለበሱት ኩታ እንኳን ሳያማርጡ ነው የዘመቱትና እንደው ከዚህ ጋር አያይዘው ቁርጠኝነት ሲኖር ምን እንደሚፈጠር ስለ
አሁን ያን ጊዜ መኪና ልብስ ሰፊም የለም። በአባቶቻችን ጊዜ የአንዱ ሱሪ አንዱ ሰፍቶት ነው፣ በመርፌ ተሰፍቶ ቦላሌው ወገባቸውም ደግሞ ቀበቶ አልነበረም።
ቦላሌው።
አንዳንዶቹ እንደው ከቆዳ ከሚያለፉ ከሚሰሩ ሰዎች አስቀድደው ትንሽ ብረት እንትን ብለው አሰርተው እንትን ይላሉ።
ድግ ነው የሚታጠቁ።
ድግ ነው የሚታጠቁ። በቀር ሱሪያቸውም በመሽቀቅ ነው። በውስጥ በማግ የተጎነጎነ ሰፋ ብሎ ተጎንጉኖ እሱ በሱ ውስጥ ነው የሚኖሩት። እግራቸውም ቅድም እንደነገርኩ ጫማ የለውም። ነጭ የመልበሳቸውም በጠቅላላ ነፃነታችንን ማንም አይወስድም የሚል ገላጭ ነው። ንጹህ ነው ነጭ። እንግዲህ ነጭ መቼም ለምንም ከሩቅም የሚታይ ነው። ነፃነታችንን የኢትዮጵያ ነፃነት ማንም አይደፍራትም። ማንም ይምጣ ማንም ድፍን አውሮፓ ቢረባረብ የእኛን ነፃነት ሚነካት የለም የሚል ትርጉም ያለው ነው። አሁን እንዲያውም አንዳንድ ጊዜ ሀሳብ ተቀባይ እያጣሁ ነው እንጂ በዚህ በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባቶቻችን በመሰረቱት ያሰላለፍ ዘይቤው አሁን ወደ military ው ወደ መከላከያ እየሄደ መከላከያው ሰራዊትም በሚያምር ሁኔታ ያጅበዋል። በደንብ ጥሩ አድርጎ አሳምሮታል። የእኛ ግን መገለጫው ግን የፊት የቀደመው ነጭ ልብስ ተዘጋጅቶ ይሄ ባተውለት የሚባል አለ፣ ወንጨሬ የሚባል አለ እስከ እግር ጣት። ያኛው ደግሞ ወንጨሬው ደግሞ ለዘመቻም የሚሆን አይደለም። ከላይ ከዚህ ከጉልበት ዝቅ ብሎ የሚቀረው ሱሪ እሱ ተለብሶ ነው። ለምን እንደ ልብ መራመድ እንዲቻልን የሚደረግበት እንደሱ ተደርጎ ድጉ ከወገብ ላይ ታጥቆ እንደዚህ ቢሆን የሰልፍ ቀን እንደዚህ ቢታይ፣ አዎ እንደዚህ ብሎ ጦርና ጋሻውም አብሮ በዚያው ላይ ተይዞ ሰልፍ ቢደረግ ጥሩ ነበረ። በእውነቱ ይሄንን ነበር አሁን እኔ እየተመኘሁት ያለም ለዚህ ማህበር ይሄንን ነው። ይሄ ቢሆን ትውልዱን ይቀርጻል። ትውልዱን እንዲሁ ነው እንዲህ ለካ አባቶቻችን የተዋጉት እንዲህ በባዶ እግራቸው ነው፣ ይችን ለብሰው ነው፣ ይችን ነጭ ለብሰው ነው፣ ይሄ እኮ ለጠላት የተጋለጠ እኮ ነው እያሉ በግሩም ታምር ነው ያሸነፉ እንጂ ከሩቅ ይጠራል ነጭ ልብስ እንዴት ጣሊያን ይሄንን መጥቶ መጨረስ አቃተው እስከሚባል ድረስ ለትውልዱ ትልቅ ትርጉም ይኖረዋል ብዬ ስለማስብ በዚህ እመኛለሁ። እና
ጥሩ ጥቆማ ነው። ሬሳዬን እንኳን ያገኛችሁት እንደው ከግንባሬ ከተመታው በክብር ቅበሩኝ፣ በጀርባዬ ከሆነ ግን ፈርቼ ስሸሽ ነውና እንዳትቀብሩኝ፣ አሞራ ይብላው ስጋዬን የሚሉ ጀግኖች አባቶቻችን ነበሩ።
እውነት ነው፣ እውነት ነው፣ እውነት ነው።
ይቀጥል።
እውነቱ እነዚህ አባቶች ይሄ ምንድን ነው በጫንቃዬ ብመታ ፈሪ ይባላለሁና አትቅበሩኝ ያሉት ወንድ እንዲወለድ ነው። ለሌላው ጥንካሬ እንዲሆን ነው እንጂ ጠላት በኋላም ይመታል እኮ፣ በፊት ብቻ አይደለም።
ወኔው ሲመጣ ጀግንነቱ ይህን ያክል
ወኔውን በቃ ጀግንነቱ ይህን ያለው ፈሪ አልባልም፣ እኔ ፈሪ አልሆንም፣ ደፋር ልጅ የምወልድ ደፋር ሁኜ እንጂ ፈሪ ሁኜ አይደለም በሚል የተናገሩት ቃል ነው። በእውነት ይሄ ትልቅ ወኔ ያለው ነው። በጣም የሚገርም ነገር ነው እና ድፍረት እንዲኖረን ማንም ይሁን ምንም በላይ አውሮፕላኑ በታች መድፍና መትረጊሱ እያጉረመረመ በዚያ ላይ በእሳት ወላፈን እያለፉ በፊታቸው እሳት እየነደደባቸው ጆሮአቸውን እንደ ሙዚቃ እርሳስ የመድፍና የመትረየስ እርሳስ እያጫወታቸው ነው አባቶቻችን ይችን ሀገር ያቆዩን። አሁን ያለንበት ደረጃ ግን መለስ ብለን ካላየን ኢትዮጵያውያን ኢትዮጵያዊ ነኝ ለማለት የምንደፍርበት አይደለም። በእውነቱ ትውልዱ ከአባቶቻችን የወረስነውን ወኔ ማንገብ አለበት፣ መያዝ አለበት እንጂ አሁን እርስ በርስ ያለው ሽኩቻ የሕገ መንግስቱ ምክንያት ሊሆንም አይችልም።
ትምህርቱም ትምህርት ቤት የተማሩት መቼ ጠቀሟት ለሀገሪቱ? መቼ ተምረውስ እኮ ወደ ውጭ ነው የሄዱ እንጂ ሀገራችን እንዳለመታደል መቼ ይዛ አስቀረቻቸው? እንዲያውስ የበላቻቸውስ ብዙ አይደሉም እንዴ? የተበሉትስ ብዙ አይደሉም? ስንት ስንት ምሁራን አጥታለች ሀገራችን። ብዙ ምሁራን እኮ ወደ መቃብር ወርደውባታል። እርሷን ሳያገለግሉ ውለታዋን ሳይመልሱ የቀሩ ስንቶች ናቸው። ከመማር ይልቅ ታሪክን ማወቅ ይበልጣል። ትምህርት ብቻ እውቀት ብቻውን አይደለም። አይምሮ ዘወር ብሎ ታሪክንም የሚያጥነው ከትምህርት ጋር የሚሄድ ቢሆንም ታሪክም ከዚያው ጋር ያለ ጂኦግራፊ ቢሆንም ታሪክን መጀመሪያ መለስ ብሎ አባቶቻችን እንዴት ብለው ነው ጠላትን ያሸነፉ? ተለያይተው ነው? በጎጥ ተከፋፍለው ነው? በቋንቋ በዘር ተለያይተው ነው? ጥቁር ቀይ፣ አንተ ጥቁር አንተ ቀይ ተባብለው ነው? አንተ መልከኛ አንተ መልከ ጥፉ ተባብለው ነው? አይደለም። በአንድነት ሆነው ነው። ሁሉም ግራ ቀኙ ተመካክረው ሀገራቸውን አስከብረው የቆዩ። እኛስ ምን ነካን ምን ሆነን ብሎ ወደ ራሱ ተመልሶ ማየት መፈተሽ አለበት። ትውልዱ ማየት አለበት። በእውነቱ ይሄ እርስ በርስ የተጀመረ ጦርነትም ሆነ ማንኛውም ነገር ሁከት፣ ብጥብጥ የሚጠቅም አይደለም። ለሀገሪቱም ሰው አልባ ያደርጋል። ይሄ ደግሞ ሄዶ ሄዶ ሀገርን የሚገነባ አይደለም። በዚህ ደም ላይ አንድም ነገር የተገነባ ነገር የለም። እርስ በርስ በመናቆር አንዲት ሀገር አደገች የምትባል የለም። በቅርብ ጊዜ የምናስታውሰው አለ፣ እነ ሩዋንዳ እናያለን። እርስ በርሳቸው ተፈጃጁ፣ ተቀታተሉ። ሀገሪቱ ምድረ በዳ ነው ያደረጓት። አሁን የደረሰችበት ደረጃ ላይ እንደነበረች ቢሆን ኖሮ ዛሬ የምትደርስበት ሌላ ይሆን ነበር። ሰውን ማጣት ደግሞ ከምንም በላይ ነው። ለሀገር ትልቁ ለኢኮኖሚም፣ ለማህበራዊም፣ ለፖለቲካዊም ዘርፉ ለሁሉም አስተዋጽኦ የሚያደርገው የሰው ልጅ ነው። የሰው ልጅ ከሌለ ደግሞ ሀገር ባዶ ናት። ስለዚህ ትውልድን ማጣት እንዳይሆን ትውልዱ ዘወር ብሎ የአባቶችን ታሪክ ማወቅ አለበት። ያ ሁሉ ሰማዕታት 30,000 አዲስ አበባ የተጨፈጨፈበት ምን አድርጎ ነው? ምን ሰርቶ ነው? ምን አድርጎ ነው? ቤዛ የሆነ ለህዝብ ቤዛ የሆነ ሁሉንም ከዳር እስከ ዳር ድረስ ያስነሳ ያስቆጣ እኮ በተዘጋ ቤታቸው ባቀረቀረ አንገታቸው ከቤታቸው ወጥተው የተረሸኑት እኮ በጠቅላላ ያለምንም ምክንያት አይደለም። ጣሊያን በቀሉ ሊወጣ ነው። ለማን? ኢትዮጵያን ለመጉዳት ነው። ለኢትዮጵያ ጉዳት ደግሞ የደም ካሳ የካሱ እነዚህ 30,000 ሰዎቻችን ናቸው፣ ወገኖቻችን ነው፣ የአዲስ አበባ ነዋሪዎች ናቸው። እና እነዚህንም ማስታወስ ነው። እነዚህ የሞቱት በአንድነት በዚያን ጊዜም አሁን ጣሊያን የለየው የከፈለው ነገር የለም። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ወላይታ ነህ፣ አንተ አፋር ነህ፣ አንተ ሶማሌ ነህ ብሎ በመለየት አይደለም። ያገኘውን ብቻ በቀሉን ለመወጣት ሁሉንም ጨፈጨፈ እንጂ ከዚያም ላይ የተለየ ሰው የለም፣ የተለየ የለም። የዛን ጊዜም የሞቱት ያለቁትም ከሁሉም ከብሔር ብሔረሰቦች የተውጣጡ ህዝቦች ናቸው ያለቁት። ስለዚህ ይህን ሁሉ ታሳቢ በማድረግ ዋጋ የከፈሉትን አባቶቻችንን ብንመለከት ጥሩ ነው። አሁን ቆም ብለን ማየት ያስፈልጋል እና ሰላምም የሚመጣው ከራስ ተነስቶ ነው። ከቤተሰብ ይመሰረታል። ከዚያ በኋላ ወደ ሀገር ቀስ እያለ የሚመጣው እና ሰላም ጥሩ ነው፣ አስፈላጊ ነው እና ሀገራችን ትውልድ አልባ እንዳትቀር በእውነቱ ሁሉም ነገር ሊቆም ይገባል።
ምናልባት ከቴክኖሎጂውም ስላልነበረ በኢትዮጵያ ላይ ድርድር የማያውቅ ጀግና ኢትዮጵያን አስጠበቀ። የማን ልጅ ነህ ሲባል አንዳንድ አባትን መጥራት፣ አያትን መጥራት፣ እናትን መጥራት ያኮራል። እንኳን በእንደዚህ በደም በተከፈለ በሕይወት ዋጋ ተከፍሎ አገርን ያክል የተቀበለ ሰው የዛ ሰው ልጅ መሆን ቀርቶ አንዳንዴም ልናፍርስ አይገባም ወይ? አንተ ከማን ነህ? አንተ ከየት እዚህ ነህ? አንተ ከኔ ወገን ካልሆንክ ወንዝ ሲወስደው ከኋላው ምራቁን ጠብ እያደረገ ወንዙን የበለጠ የሚሞላ የሚመስለውና ጉዳት የሚያደርስ ትውልድ ፈጠርንና እንዴት አድርገን ከዚህ ማጥ ውስጥ መውጣት እንችላለን? አባታዊ ምክርም ሊሆን ይችላል። እንዴት አድርገን ኢትዮጵያን ለማስቀጠል እኮ አሁን ያለውን ትውልድ ነው፣ ይህን ወጣት ነው ተተኪውን ነው እንትን የምናደርገውና ማባበል ሳይሆን እውነቱን ነግረ ነው። በእንደዚህ አይነት የሰው ልጅ ደም የቆመች አገር ናች ብለን ብንለው ይሰማናል። እንዴት ምን ብናደርግ ይሻላል? አንዳንዴ እንደ አባትም እንደ ሃይማኖት አባትም ግራ የሚያጋባ ነገር ስለሚሆንብኝ ነው።
አዎ እንግዲህ እኔም የቤተክርስቲያን ምሁር ነኝ። በአቋቋሙም በዜማውም በሁሉም በቅኔውም ያው ብዙ ጊዜ ሀገሬንም ኢትዮጵያንም ቤተክርስቲያኔንም አገልግያለሁ። እንደገና በዚህኛው በታሪካዊ ደግሞ ቦታ ደግሞ የአባቴ የልጅ አባተ መሸሻ ልጅ ነኝ እና የአባቴን ወራሽ ሁኜ በፍርድ ቤት አስመስክሬ ነው የገባሁኝ። እውነት ትውልዱን ለመቅረጽ የሚያስፈልጉት ነገሮች ምንድን ነው? እኔም በቤተ ክርስቲያን የማስተምረው ይሄው ነው። አስተምሮዬ ይሄው ነው። አስተምሮዬ ይሄው ነው። ተው፣ ተመለሱ፣ ታገሱ፣ የአባቶቻችሁን ታሪክ አታጥፉ። አባቶቻችን እንዲህ አይደለም፣ ለውጮቹ ለጠላቶቻችን መሳለቂያ ሆነናል። ነገ ደግሞ የባሰ እንዳያገኘን ከወዲሁ ሳይቃጠል በቅጠል እንዲሉ አባቶቻችን አስቀድመን ዛሬ መጠንቀቅ አለብን። እውነት ሀገሩን የሚወድ ካለ፣ እውነት የአባቱን ታሪክ የሚፈልግ ካለ ከቀደሙት ይማር። የአሁኑ በሕገ መንግስቱም በተለያየም በኃይል አስገዳጅም የሚሆነው ነገር ሁሉ ጥሩ አይደለም፣ ለሀገር የሚበቃ አይደለም። አንዱን አንዱ አስገድዶትም አይደለም። ራሱ የሕግ ተገዥ መሆን አለበት። ለሀገሩ ፍቅር መዋደቅ አለበት። ሀገሩን ማስከበር አለበት። ሌላኛው ደግሞ አንዱን አንዱ ማስገደድም የለበትም። ሁሉም ሀገር ወዳድ ሆኖ እጅ ለእጅ ተያይዞ ስለ ሀገሩ፣ ስለ ልማቱ፣ ስለ እድገቱ ሀገሪቱን ከምትደርስበት ደረጃ ላይ ማድረስ እጅ ለእጅ ተያይዞ እንጂ በተናጠል የሚመጣ ነገር የለም። ይሄ ደግሞ እንኳን አንድነት ለመፍጠር ይቅርና ይሄ መለያየት ይሄ አሁን የተጀመረ አዋዜማው ላይ ነው ያለን። የባሰ ይመጣል። ክፉ ነገር ሳይመጣ ከወዲሁ ካልተው ነው ይሄ የማይጠቅመንን ነገር ከወዲሁ አርመን እንደ አረም ነቅለን ካልጣል ነው ጥላቻውን፣ ቁርሾውን፣ ይሄ በብሔር የተከፋፈለውን ነገር ካልተው ነው ከዚሁ ካልተው ነው ስር እየሰደደ ሄዶ ልጆቻችን ላይ ስራ ይሰራል፣ ክፉ ስራ ይሰራል። ለልጆቻችን የምናወርሳቸው ጥላቻ ከሆነ ቀጣዩ ትውልድ generation ኑ የሚረከበው ጥላቻ ነው ማለት ነው። ስለዚህ
አርበኛ ማለት ትርጓሜውን ለእርስዎ መጠየቅ አልችልም። ኢትዮጵያን ያለ ክፍያ ደሞዙም፣ ቀለቡም፣ ቤቱም፣ ንብረቱም፣ ትዳሩም፣ ጎጆውም ኢትዮጵያን ያለና ውጭ ወጥቶ ጠላትን የገጠመ ወራሪን ኃይል ያባረረ ማለት ነው። ልክ ነኝ አይደለም?
እውነት ነው።
እንግዲህ በወዲህ ደግሞ እርስዎ የዚህ አይነት ገድል ያለው ሰው ልጅ ሆነው በዚህ በኩል ደግሞ የሃይማኖቱን አውደ ምሕረት ላይ ቆመው ስለሚሰብኩ የጋራ የሆነ ትርክት አያስፈልገንም ወይ? የሚያለያየንን ትርክት መጣልና መተው አንችልም ወይ? ለምሳሌ የአድዋው ድል ያስማማናል። የትግሬው ብቻ አይደለም፣ የአማራው ብቻ አይደለም፣ የኦሮሞ ብቻ አይደለም፣ የሲዳማው ብቻ አይደለም። የዚያድ ባሬውም ጊዜ ከየት ነህ ሳይባባል ነው ያ 300,000 ሰራዊት መጥቶ የነበረው።
በጣም።
ያለቀው የካቲት 12፣ አሁንም የካቲት ላይ ስላለን ነው። የካቲት 12 ላይ ያለቀው 100 ኦሮሞ 100 አማራ የማይባልበት፣ ብሔር የማይጠራበት ሁሉንም ነው ቤት ውስጥ ያለውንም ውጭ ለሚያገኘውን የጨፈጨፈው። የጋራ የሆነ ሀዘናችንንም ደስታችንንም ድላችንንም የጋራ የሆነ የሚያግባባን አሁን ለዚህ ትውልድ የታላቁ ህዳሴ ግድብ አለ። አሁን ኢትዮጵያ በጣም የምትመኘው ኢኮኖሚዋንም ለማሳለጥ የሚያስፈልጋት ወጪ ንግዷን የወጪና ገቢ ንግዷንም ለማቀላጠፍ የሚመቸኝ አለች። የሉዓላዊ ግዛቴም ለመጠበቅ የሚመቸኝ የባህር በር ሲኖረኝ ነው አለች። ይሄ ባህር በር የሚለው የባህር ወደብ የሚለው ነገር የዚህ ትውልድ የሚያግባባው ነገር ነው። የታላቁ ህዳሴ ግድብ የሚያግባባው ነው። የአድዋ ድል ከአባቶቻችን የወረስነው የሚያግባባን ነገር ነው። የማይጨውም እንደዛው፣ የየካቲት 12ቱ ሀዘናችንም እንደዛው የሚያግባባ። ለምን የሚያግባባንን የጋራ የሆነ ትርክት አንፈጥርም? ይህን ለማድረግ ምን ይገዳል?
ምንም የሚገድ ነገር የለውም። አካሄዱ ነው። አካሄዱ አሁን ከፖለቲካ ጋር እየተያያዙ ነገሮች ሀገራዊ ሳይሆኑ የፖለቲካ ድጋፍ እየሆነ ነው። ትውልዱ አሁን እርስ በርሱ መናቆር የጀመረው አንዱ የአንዱ ፖለቲካ ተከታይ ይሆናል፣ አንዱ የአንዱ ፖለቲካ ተከታይ ይሆናል። ስለዚህ የፖለቲካው ይዘት እንግዲህ ለዓላማ ይሆናል። እንግዲህ ፖለቲከኞች ያው የሚቀምሙት ያው የሚፈበርኩት ነገር ሊኖር ይችላል። ለሀገር እድገት ይሆናል ብለው የጀመሩት ነገር ይሆናል። እንደምናየው ግን ሽማግሌ አሁን ለምሳሌ የሀገራዊ ምክክር ኮሚሽን ተቋቁሟል። የሀገራዊ ምክክር ኮሚሽን መጀመሪያ መስራት ያለበት ትውልዱ ላይ ነው። ትውልዱ ላይ ነው ሲባል ደግሞ ከመንግስት ከቤተ መንግስቱ ጀምሮ ነው መስራት ያለበት። የታሰሩትም እንዲፈቱ፣ የወጡትም እንዲመለሱ፣ የተሰደዱት እንዲመለሱ፣ ሀገር ሰላም እንድትሆን፣ ይቅርታ እንዲወርድ፣ ሁሉም ይቅርታ ተባብሎ ጠበንጃም የያዘው ጠበንጃውን ለጠላት እንጂ ለቤተሰቤ ለወገኔ አላደርገውም ብሎ ተማምሎ ምሎ ወደ አንድ ሀገራዊ ፍቅር ወንድማማችነት ሲመጣ ነው። ይሄ ለመሆን ደግሞ የሀገራዊ ምክክሩ የጀመረውን በደንብ አድርጎ አስተካክሎ መስመሩን ስቶት እንደሆነ መመካከር ከቤተ ክርስቲያን አባቶችም ጋር፣ ከሊቃነ ጳጳሳቱ አባቶች አሉ፣ ከፓትርያርኩ ጀምሮ ያሉም አሉ። ሀገር ወዳድ ናቸው። እነሱም በእነሱ አማካኝነት እነሱ ደግሞ ተሰሚነት ያላቸው ነው። በዚህ generation ደግሞ ትውልዱ ያከብራል አባቶቹ። በእነዚህ አማካኝነት እነዚህን ሁሉን አቀፍ የሆነ ምክክር ተይዞ ትውልዱ እንደገና ቢቀረጽ ይሄ ያለው ነገር ሁሉ ለሰላም የሚቆምበት መንገድ በዚያ በሀገራዊ ምክክር ደረጃ እንዲያው ስሙን ለመጥራት ነው፣ ሰዎችን እገሌ ብዬ ለመጥራት አይደለም፣ አያስፈልግም። እና ሀገራዊ ምክክር የሚባለው እነዚህ ሁሉ አቅፎ የቤተክርስቲያን አባቶች ሁሉ አቅፎ በዚህም በዚያም የሚናፈሰውን ደግሞ ያልሆነውም ሆነ ከሚባል ይሄ ደግሞ ኔትወርኩ ደግሞ ሚዲያዎችም ሁሉ በይሄ ጠቅላላ ሁሉን አቀፍ ሆነው ደግሞ ዝም ብሎ የማን አባት ገደል ገባ የሚሉ ሚዲያዎች ሁሉ ለሀገርም ጥሩ አይደሉም፣ ለትውልዱም ጥሩ አይደሉም። እነዚህ ሁሉ በአንድነት ሆኖ በአንድነት መክሮ ሀገራዊ ምክክር ሁሉን አቀፍ የሆነ ምክክር መክሮ የሃይማኖት ተቋማትም ሆኑ ሌሎቹም ሌሎቹም ተሰባስበው አንድ ወጥ የሆነ መጀመሪያ መደረግ ያለበት ምንድነው? መንግስት ላይ ነው መሰራት ያለበት። ከመንግስት ተቋማት ላይ መሰራት አለበት። ህገ መንግስቱን በምን ነገር ይሻሻል፣ ለሀገርም የሚበጅ ነገር ብናወጣ የታሰሩትም የሚፈቱበት፣ የወጡትም የሚመለሱበት፣ የተሰደዱት ወደ ሀገራቸው የሚመጡበትና ለሀገራቸው ልማት የሚያበረክቱበትን አበርክቶት የምናይበትን መንገድ እንፈልግ ተብሎ ምክክር የሚጀመረው ከቤተ መንግስቱ ጀምሮ ነው። ከቤተ መንግስቱ ጀምሮ ያሉት ባለስልጣናቱ ሁሉ ይሄንን ሁሉን አቀፍ የሆነ ተሳትፎ ቢኖረው ሁሉም ነገር ይስተካከላል ብዬ አምናለሁ።
በዚህ ሀቅና ሳቅ ሚዲያ ላይ ተዘጋጅቶ ወደ ተመልካች የሚደርሰው የፌርማታ እንግዳ ከበህዝቡ ወይም ከአድማጭ ተመልካች የሚመጣ ጥያቄም ካለ ጥሩ፣ ወቅቱን የሚመጥን ወይም ደግሞ ወቅቱን የሚፈልጋቸው ነገሮች ካሉ የቀረበ እንግዳ ለሁለተኛ ጊዜ የሚጠራበት እድል አለና ሁለተኛ ጊዜ ቢጠሩ ፈቃደኛ ኖት ወይ?
አመሰግናለሁ። እገኛለሁ።
ቃል ገብተውልኛል። አመሰግናለሁ። የመጨረሻ መልእክት ካሉት?
እንግዲህ በእውነት ይሄ ሀቅና ሳቅ ሚዲያ አሁን የቅርብ ጊዜ የተወለደ ሀገር በቀል ነው። ሀገር በቀል መሆኑንም ከአባቶቻችን ታሪክ መጀመሩ ራሱ ምስክር ነው። ይሄ ብቻ በጣም እውነታ ያለው ሚዲያ እንደሚሆን ተስፋ አድርጋለሁ። ለሀገርም ፋይዳ እንደሚኖረው በደንብ እተማመናለሁ እና ቀደም ሲልም ወንድማችን ኢዮብ ደመቀ በብዙ ቦታ በኢሳትም በነበርክበት ጊዜ ብዙ አገልግሎት አበርክቶት ያበረከትክ ወንድማችን ነህ። ወንድሞቻችን ከዚህ ያላችሁ ሁሉ ለሀገር ብዙ ውለታ የምትጥሉ ለወደፊትም የሚጠበቅባችሁን የምትፈጽሙ ወንድሞቻችን ናቸው። ስለዚህ በዚህ በሀቅና ሳቅ ሚዲያ ጠርታችሁ እንግዳ አድርጋችሁ በመጋበዛችሁ ቅድሚያ እናንተን ላመሰግን እወዳለሁ። በመቀጠልም ይሄ ሚዲያ የሚያድገው ድጋፍ ሲሆንለት ነውና ሁላችሁም ኢትዮጵያውያን እንዲህ አይነት ታሪክን ከስሩ ጎርጉሮ አውጥቶ ለትውልዱ ለማሳተፍና ሀገር ሰላም የምትሆንበትን መንገድ ማፈላለግ የሚችል ሚዲያ ስለሆነ በዚህ ሚዲያ ሁላችሁም የበኩላችሁን ተሳትፎ እንድታደርጉ ጥሪዬ ነው። ሌላው እንግዲህ እግዚአብሔር በእውነቱ ለዳግም ትእዛዝ ለመታዘዝ በቅቼ ወደዚህ ሚዲያ ከመጣሁ ደግሞ በሌላ ዝግጅት በተዘጋጀልኝ ርዕስ ተዘጋጅቼ እቀርባለሁኝ። ሁልጊዜ ጥሪያችሁን እንደማከብር ቃል እገባለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የዛሬው የፌርማታ እንግዳ በየካቲት ወር ላይ ሆነን የገጠመንን የ12ቱን ሐዘን፣ የገጠመንን የ23ቱን ድል፣ የቦረቅንበትን የ27ቱን የካራማራ ድል አንስተን ከአባት አርበኛ ልጅ ከሆኑ ታሪክ ካላቸው አሁንም ታሪክ እየሰሩ ካሉ አባት ጋር የነበረን የዛሬ ፌርማታ እንግዳ ቆይታችን ይህን ይመስል ነበር። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዛው ድረስ ጤና ይስጥልኝ።